ያለውን ነገር ማስቀጠል አልፈለግኩም። ገባ? በቃ አስጠልቶኛል ዳኒ እዚህም መቀጠል።
ስለዚህ መሸሽ ነው አማራጩ።
ማለት በቃ ምልህ እንዴት ብዬ ላስረዳችሁ?
ጨርስ ዳኒ፣ አልጨረሰች።
እንዴት ብዬ ላስረዳችሁ? ራሴን አሁን ላይ በምንም ነገር ማጨናነቅ አልፈልግም። በትምህርትም በስራም ራሴን ካሁን በኋላ busy ማድረግ ነው የምፈልገው እና ከችግሮቹ ደግሞ ያ ችግር ካለበት ከተማ ራሱ ራቅ ማለት እፈልጋለሁ። ገባ? እና ወደ ካናዳ ለመሄድ አስቤያለሁኝ። ጥቂት ጊዜ ነው እዚህ ያለኝ እና ደግሞ ዋናው ነገር ደግሞ ሜሪ please።
ኧረ እኔ ማለት በቃ ሰው ልጅ ታድሎ፣ በእውነት በጣም ታድሎ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦቼ፣ ዛሬ ደግሞ በድጋሚ በሌላ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ሩትዬ ቪዲዮ ሰርተናለች ማለት ነው። እንግዲህ ከሀገር ለወጣ ነው፣ ወደ ካናዳ ካልሸኛችሁን እያለች ነው። አይሆኑም ብላለች። እንግዲህ ሜሮን አይሆኑም፣ እኔን ጥለሽኝ አትሄጂም፣ ውሪ ያዙ ልቀቁኝ ስትላት ነበረና እንዴት ናችሁ? ሰላማችሁ ይብዛልኝ እያልኩ በወሬ ቀጥታ ነው የገባው ሰላም ሳልላችሁ ማለት ነው። እንግዲህ ሩታዬ በጣም አሳዝናኛለች። በጣም ተረብሻ ነው ያለችው፣ ያስታውቃል። ከፊቷ እና ከአይኖቿ መረዳት እንችላለን። በጣም ተጎድታለች እና ይህንን የአብርሽን ፍቅር የአብርሽን ጉድ ከማየው ከሀገር ቢወጣ የተሻለ ነው። ያው ከሀገርም ብትወጪ የ social media ተጠቃሚ እስከሆንሽ ድረስ የትኛውም ቦታ ማየት አይቀርም ማለት ነው። ስለዚህ ሩታ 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 ከሀገር ማውጣቱ መፍትሄ ሊሆን አይችልም። እሺ፣ ከሀገር ማውጣቱ መፍትሄ ሊሆን ስለማይችል ከባለቤትሽ ጋር ብትታረቂ መልካም ነው። ሰላም ብታወርዱ ደስ ይለኛል፣ እንደኔ ሀሳብ ማለት ነው። ስለዚህ ከሀገርም ወጣሽ፣ ኢትዮጵያ ውስጥ ኖርሽ፣ የትኛውም ሀገር ሂጂ፣ የትኛውም social media ተጠቃሚ እስከሆንሽ ድረስ አብርሽና ፍቅርን ማየትሽ አይቀርም ማለት ነው። So ለእነሱ ብለሽ ከሀገር አትውጪ። ጥሩ ላይ ያለሽው የተሽለሽ የተለያየ ነገሮችን እየሰራሽ ኢትዮጵያ ውስጥ ትምህርትሽን፣ ያው ተማሪ እንደሆንሽ ነው የተረዳሁት። ትምህርትሽን እዛ ኢትዮጵያ እያለሽ ብትማሪ፣ ቤተሰቦች ጋር ሆነሽ፣ ብዙ ኢትዮጵያ ውስጥ የሚወዱሽ፣ ከአንቺ ጋር ጎን መሆን የሚፈልግ ብዙ ሰው ይኖራል። ሰው ከእነሱ ጋር አንድ ላይ ሆነሽ እዛ ብትኖሪና ትምህርትሽን ብትቀጥይ፣ ይህ በቃ የተለያዩ ነገሮችን ብትሰሪ መልካም ብዬ ነው የማስበው እንጂ ሀገር መውጣት መፍትሄ ሊሆን አይችልም። ምክንያቱም social media ተጠቃሚ እስከሆንሽ ድረስ የትኛውም ቦታ፣ የትኛውም ቦታ፣ የትኛውም ሚዲያ ላይ ብትገቢ አብርሽና ፍቅር ማየትሽ ስለማይቀር ከሀገር መውጣትና ሀሳብ ብትይ መልካም ነው ብዬ ነው የማስበው። እንግዲህ ሜሮንም እንዳያችሁ ከሆነ በጭራሽ ይህንን ሀሳብ አትቀበልም፣ እንድትሄጂ አትፈልግም። ቤተሰቡም ገና አልሰማም እና በጣም አዝናለች። አይሆንም በጭራሽ፣ እንዴት ይህንን ሀሳብ ጭራሽ ማሰብ ሳታማክሪ ነው ይህን ነገር አሰብሽ ብላ ዳጊም በጣም ተከፍቷል ማለት ነው። እኔ እንጃ ጥሩ ስሜት አይደለም። ዳጊ ዳቸው ነጭ በነጭ ሆናል፣ ፊቱ ራሱ ተቀያይሯል። እና ከምንም በላይ ከሰው ጋር መጣላት እናንተ ሰላም ሰላም እኔ እንጃ ከሰው ጋር ካልተጣልቼ፣ እኔ በራሴ በኩል ያየሁትን ነገር ልንገራችሁ። ከሰው ጋር ጣልቼ እንቅልፍ አይዘኝም። እና ለሰው ልጅ ሰላም፣ ከሰው ጋር ሰላም ስትሆኑ፣ ከሰው ጋር ምንም ግጭት ሳይኖራችሁ ሰላም ይኖሯቸዋል። እና ሰላም ፍጠሩ፣ ከሁሉም ጋር ሰላም ፈጥራችሁ በቃ መለየትም ካለባችሁ በሰላም፣ በቃ በሰላም ሰላም ፈጥራችሁ በሰላም መንገድ አለ አይደለ ተስማምታችሁ ተነጋግራችሁ ፈታችሁ መፍታት የማይቻል ከሆነ በሰላም መለያየት፣ ምንም ተጣልቶ ተደባብሎ ተኮራርፎ ምናምን ሳይሆን በሰላም። ስለዚህ ያልፎ አልፎ ይቅር ተባብላችሁ ዳግም ከጽጌ ጋር እንደዛ ስትሰድባት እንደ ስታምንጨቀት የነበረውን ይቅርታ እንኳን አልጠይቅም። እንደውም ቅድም አይታችሁ ከሆነ ቪዲዮ ላይ ሜሪ ድጋሚ ይቅርታ እያለች ነበር እና ዳጊ ግን በጭራሽ ይቅርታ እንደማይጠይቃችሁ ነው ደጋግሞ ነገረ እና ይቅርታ መጠየቅ ትልቅ ነገር ነው፣ ትልቅነት ነው እንጂ ትንሽነት አይደለም። ዳጊ ይቅርታ ብትጠይቅ አንተ ትልቅ ነው እንጂ ትንሽ አትሆንም። ስለዚህ ይቅርታ መጠየቅ ብዙ ይሄናል ባታገን ነው። ይቅርታ ብትጠይቅ ምንም የሚከፋ ነገር የለም። ሰው ከሁሉም ጋር ሰላም ፍጠሩና ልክ እንደ ድሯችሁ በፈገግታቸው፣ በጨዋታቸው፣ በሳቃቸው እንድናይ ነው እኔ የምፈልገው። የእኔ ፍላጎት ነው ይሄ። የእናንተ ፍላጎት comment ላይ አስቀምጡልኝ።